የአእምሯዊ ንብረት ጽንሰ ሀሳብ ሰፋ ብሎ ሲታይ በኢንዱስትሪ፣ በሳይንስ፣ በስነ ጽሁፍና በስነ ጥበብ መስክ በተሰሩ የአእምሯዊ ንብረት ውጤቶች ላይ ያለ ሕጋዊ መብት ነው። የአእምሯዊ ንብረት ጥበቃ ሁለት መሰረታዊ ምክንያቶች አሉት። አንደኛው የፈጠራ ሀሳብ ባለቤቶች ወይንም የስራ አመንጪዎች በስራዎቻቸው ላይ የተጠቃሚነት መብት እንዲኖራቸውና ስራዎቹ ለጠቅላላው ተደራሽ የሚሆኑበትን በአግባብ እንዲሁም በሕጉ ደንግጎ ለማስቀመጥ ሲሆን፣ ሁለተኛው ደግሞ እንደ መንግስት ፖሊሲ እሳቤ ፈጠራን ለማሳደግ የፈጠራ ውጤቶች ስርጭትና ተግባራዊነት ለኢኮኖሚያዊና ማህበራዊ ጥቅም ሚዛናዊ ልውውጥ ለማስፈን ነው።
ፓተንት ማለት ከአእምሯዊ ንብረት፣ አእምሯዊ ንብረት ማለት በሰው ልጅ አእምሮ የተፈጠረ ለአንድ ችግር መፍቻም ሊሆን ይችላል። ከዚህ በፊት ያልነበሩ ግልጽ ያልሆኑ እውቀቶችንም ግልጽ ለማድረግ የሚሆን በሰው ልጅ አእምሮ የተፈጠሩ ነውና እነዚህ በሰው ልጅ አእምሮ የተፈጠሩ የሰው ልጅ አእምሮ ውጤት የሆኑት የሚጠበቁባቸው የመብት አይነቶች አሉ። ፓተንት ከዛ ውስጥ አንዱ የመብት አይነት ማለት ነው። ለምሳሌ ፓተንት በቴክኖሎጂና ቴክኖሎጂ ነክ በሆኑ በሚፈጠሩ በምርምርና ስርጸት በሚፈጠሩ ሂደቶች የሚገኙትን የማስጠበቂያ ዘዴ ሲሆን በስነ ጽሁፍ እና በሌሎች ደግሞ የሚጠበቁ ለምሳሌ የተፈጠሩ ቴክኖሎጂ የሚጠበቁበት የ appearance የቁንጅና አይነት ከሆኑ ደግሞ እንደዚህ አይነት ዲዛይን የሚባሉ አሉና ፓተንት ከዛ ውስጥ አንዱ የአእምሮ ንብረት መብት ማስጠበቂያ ዘዴ ነው ማለት ነው።
ፓተንት ማለት ለአዲስ ፈጠራ ወይም ደግሞ ከዚህ በፊት ለነበረ አዲስ የፈጠራ ስራ ማሻሻያ የሚሰጥ የባለቤትነት ወይም ደግሞ የባለቤትነት ማረጋገጫ ወይም ደግሞ የጥበቃ ሰነድ ነው። በሀገራችን በኢትዮጵያ አዋጅ በ123 ቁጥር 1987 አዋጅ ቁጥር የፈጠራ ስራዎች ጥበቃ ማንኛውም የፈጠራ ስራዎች የፈጠራ ስራ ባለቤቱ በሙሉ መብትነት መገልገል እንዲችልና ካለባለቤቱ ፈቃድ ማንኛውም ስራ እንዳይሰራጭ፣ እንዳይሸጥ፣ እንዳይለወጥ የሚደረግ መብት ማለት ነው። ፓተንት ስንል በምዝገባ የሚገኝ መብት ነው። Exclusive right ነው። ሰውየው ካስመዘገበ ብቻ መብቱን የሚያገኘው ሲሆን ካላስመዘገበ ግን ፈጠራውን ወይም ደግሞ የፈጠራ ባለቤት መሆን የማይችልበት ሁኔታ ነው ያለው።
የጥበቃ ስርዓቱ እንግዲህ የዚህ የእንደኛ አይነት ቢሮ የተቋቋመው መረጃውን document ኡን review ያደርጋል። Review ያደረገውን document ትክክለኛነት ያረጋግጣል። ትክክለኛ መሆኑን ሲያረጋግጥ ለባለመብቱ መብቱን ይሰጠዋል ማለት ነው። መብቱ የሚሰጠው በጊዜ የተገደበ ነው። ለእድሜ ልክ ለምናምን አይደለም። ለተወሰነ ጊዜ ያለሱ ፍቃድ ያለሱ መብት ሌላ ሶስተኛ ወገን ፍቃድ ሳያገኙ እንዳይጠቀሙ ወይም እንዳያመርቱ የሚከለክል መብት ይሰጠዋል ማለት ነው። ስለዚህ ምንድነው መስሪያ ቤቱ ወይም የእንደኛ አይነት ቢሮ Intellectual Property Authority ወይም የአእምሮ ንብረት ቢሮ ይሄ የምርምር ውጤት ትክክለኛ መሆኑን አረጋግጠው ሲሰጠው ሶስተኛ ወገኖች ላይ ይሄ ተፈጻሚ ይሆናል ማለት ነው።
የፓተንት ጥበቃ አንዱ የአእምሯዊ ንብረት ክፍል ሲሆን ፈጠራና መሰል ስራዎችን በማበረታታት ብሔራዊ የቴክኖሎጂ አቅምን የመገንባት ዓላማ አለው። ፓተንት ለማግኘት ሊሟላ የሚገባው መስፈርትና የምርመራ ሂደቶቹ ምን ይመስላሉ?
አንድ ሰው በመጀመሪያ ደረጃ አንድ የፈጠራ ሰራተኛ የፈጠራ ስራውን ወደ አእምሯዊ ንብረት ባለስልጣን ሲያመጣ ሙሉ formality ውን ያሟላ document ይዞ ይመጣል። ቅጾች ይኖራሉ፣ የሚሞላቸው ቅጾች፣ እንደዚሁም ደግሞ formality ዓለም አቀፋዊ ተቀባይነት ያለው formality ሰነድ የፈጠራውን ሰነድ ያቀርባል። ያ ሰነድ ማለት ሙሉ የተሟላ ሰነድ ነው። ዓለም አቀፋዊ ተቀባይነት ያለው ሰነድ ነው። እሱም abstract፣ መግለጫ፣ እንደዚሁም ደግሞ drawing ኦች፣ claim ኦች ወይም ደግሞ የመብት ወሰን የምንላቸውን ያካተተ ሙሉ ሰነድ ለጽህፈት ቤቱ ወይም ደግሞ ለባለስልጣን መስሪያ ቤቱ ያቀርባል። ስለዚህ እነዛ ሙሉ ሰነዶች ተሟልተው መገኘታቸው ሲረጋገጥ አስፈላጊውን ክፍያ ተከፍሎ formality examination ኑን ካለፈ ወይም ደግሞ የምርመራ የመጀመሪያውን formality ካለፈ በኋላ ለቅድመ ህትመት ወይም ደግሞ pre-grant publication ለምንለው ይላካል። ከዛ በኋላ pre-grant opposition ኑ ለ60 ቀን ቆይታ ያደርግና ከ60 ቀን ወይም ደግሞ ከ2 ወር ጊዜ በኋላ pre-grant ወይም ደግሞ ተቃዋሚ ወይም ሶስተኛ ወገን ተቃዋሚ ካልመጣ ወደ ስረ ነገር ምርመራ ይሄዳል። አንድ ፈጠራ ፓተንት ለመባል ሶስት መመዘኛዎችን ማሟላት አለበት። እነሱም አዲስነትን ማሟላት አለበት። አዲስነት ስንል በቀደምት ጥበብ ያልተሸፈነ፣ ከዚህ በፊት ያልተሰራ ስራ ወይም ደግሞ አዲስ የሆነ ስራ መሆን አለበት። ሁለተኛው ፈጠራዊ ብቃት የምንለው አለ። በመስኩ ተራ እውቀት ላለው ሰው ግልጽ ያልሆነ ወይም ደግሞ easily በዘርፉ ያለው ሰው በቀላሉ ሊተገብረው የማይችል መሆን አለበት። ቴክኒካዊ feature ኦችን መያዝ አለበት ማለት ነው። ሶስተኛው industrial applicable መሆን አለበት። በማንኛውም ኢንዱስትሪ ውስጥ ገብቶ ሊመረት ወይም ደግሞ በተደጋጋሚ ሊመረት የሚችል መሆን አለበት። ስለዚህ እነዚህ ሶስት መመዘኛዎችን ስነ ነገር ምርመራ ላይ ሲመጣ እነዚህ ሶስት ነገሮችን አሟልቶ መገኘት አለበት ፓተንት ስንል ማለት ነው። በተለያዩ በቴክኒካዊ ዘርፎች የተዋቀረ ሲሆን በምህንድስና፣ በ engineering፣ በ civil engineering፣ በ electrical engineering፣ በሲቪል እንደዚሁም ደግሞ በኤሌክትሮኒክስ፣ በባዮቴክኖሎጂ የተዋቀረ ነው የምርመራ ክፍሉ። ስለዚህ እዛ ክፍል ውስጥ ገብቶ እነዚህ መመዘኛዎችን አንድ ፓተንት አሟልቷል ወይስ አላሟላም የሚለውን በፓተንት ባለሙያው ይመረመራል። ስለዚህ እነዛን ምርመራ ከተካሄደለት በኋላ እነዚህ ሶስቱን የፓተንት መመዘኛ መስፈርቶችን ካሟላ ቀጥታ ፓተንቱ ለፈጠራ ሰራተኛው የመጀመሪያ ደረጃ ማሳወቂያ ወይም ደግሞ first amendment የምንለውን እንልካለን። ቀጥሎ ደግሞ የመጀመሪያ amendment ላይ ተጨማሪ ማብራሪያዎችን ጠይቀን እሱም በቂ ካልሆነ ሁለተኛ amendment ወይም ደግሞ ሁለተኛ ማሻሻያ እንጠይቃለን። እሱም በቂ ካልሆነ እንደሱ ተጠይቆ ቀጥታ ምንድን ነው የሚሆን? እነዛ የፈጠራ ሰራተኛ ባለቤት በዛ በተጠየቀው ጊዜ ውስጥ በ2 ወር ጊዜ ውስጥ እነዛ ማሻሻያዎች ካቀረበ በኋላ ወይ ፈጠራ አዎንታዊ ምላሽ ወይም ደግሞ የ grant ይሆናል ወይም ደግሞ የ rejection፣ በተቃራኒው የ rejection ይሆናል። ስለዚህ grant ከሆነ ቀጥታ ወደ ምንድን ነው የሚሄደው? ወደ post grant publication ነው የሚሄደው ማለት ነው። ሰርተፊኬት ነው የሚሆነው። Post grant publication ላይ ለሶስተኛው ወገን አሁንም ተቃዋሚ ካለ post grant publication ህትመት ላይ ይወጣል ማለት ነው። Post grant publication ላይ እስካሁን ድረስ እንደዚህ አይነት ሁነቶች አላጋጠሙንም። ግን እንደዛ ካለ በመስሪያ ቤት ውስጥ ባለው በ tribunal ወይም ደግሞ በ appeal ያ ፈጠራ ስራ ድጋሚ examiner አየውም፣ ቀጥታ ግን ወደ appeal በሚለው ወይም ደግሞ tribunal ኡ ያየዋል ማለት ነው። እስካሁን ግን እንደዚህ አይነት እንትኖች አላጋጠሙንም።
ፓተንት ፈጠራው ገሃድ ለሚደረግ የፈጠራ ስራ ባለቤቱ ብቻ መብት እንዲያገኝበት በመንግስት የሚሰጥ ሰነድ ነው። ፓተንት በቴክኖሎጂ መስክ መፍትሄ ሰጪ ለሆነ የፈጠራ ሀሳብ የሚሰጥ ህጋዊ ሰነድ ሲሆን፣ ፈጠራ በቴክኖሎጂ መስክ ለአንድ የተወሰነ ችግር ተግባራዊ መፍትሄ ለመስጠት የሚያስችል የአንድ የፈጠራ ሰራተኛ ሀሳብ ነው ብሎ አዋጁ ትርጉም ሰጥቶታል። ፈጠራው ፓተንት አስገኚ መሆኑን ጨምሮ ፓተንት የሚሰጠው አዲስ፣ ጠቃሚና ፈጠራዊ ብቃት ላለው የፈጠራ ሀሳብ ነው። ለመሆኑ ስንት የፓተንት ዘርፍ ምዝገባ አይነቶች አሉ?
በዓለም አቀፍ ደረጃ የተቀመጡ መስፈርቶች አሉ። የአዲስነት ደረጃ በዓለም ላይ check ይደረጋል። ዓለም ላይ ያለ ነገር በሙሉ ለዚህ አሁን ፓተንት ለሚባለው ከሱ ጋር የሚመሳሰል መረጃዎች ይፈለጋሉ። የአዲስነት ደረጃው በዓለም ደረጃ ይረጋገጣል ማለት ነው። ከዛ አነስ ያሉም petit patent ወይም ግልጋሎት ሞዴል የሚባል አለ። እሱ አነስ ያለ ነው። Absolute አይደለም። የአዲስነት ደረጃ በኢትዮጵያ ደረጃ ይላል። እርግጥ አስቸጋሪ ነው በኢትዮጵያ ደረጃ ያንን ማስተካከል፣ እሱም አንዱ አይነት ነው። ሌላው ደግሞ design patent የሚባል አለ። Design patent ኡ ምንድን ነው? የምርቶች የውጫዊ ገጽታ የቁንጅናቸው የእንደዚህ አይነት design patent ይባላል። ሌላው ደግሞ የ plant ወይም የእጽዋት አዳቃይ ፓተንት የሚባል አለ። Actually እሱ በኢትዮጵያ አእምሯዊ ንብረት አይደለም፣ በግብርና ሚኒስቴር ነው የሚተዳደረው። እነዚህም የፓተንት አይነቶች ሆነው ዝርያዎቹ የተሻሻሉ ከሆነ generation በኋላ እሱም እንደዚሁ መብት የሚያሰጥ ነውና የ plant patent ይባላል እሱ። እና almost ወደ አራት አይነት የፓተንት አይነቶች አሉ ማለት ነው።
ተመልካቾቻችን፣ ሳምንት በሚኖረን ዝግጅት ፓተንት የማስመዝገብ ጥቅሞችን፣ ከፓተንት ጋር ተያይዞ የሚመጡ የቴክኖሎጂ ሽግግርን እንዲሁም በሀገራችን እስካሁን ፓተንት የማስመዝገብ ልማዳችን ምን ይመስላል የሚለው ከባለሙያዎች እንዲሁም ከፈጠራ ስራ አስመዝጋቢ ጋር በሚኖረን ቆይታ እንዳስሳለን። የሳምንት ሰው ይበለን።